لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ክቡር ሼክ ኢብራሂም ሀጂ የኦሮሚያ ክልል እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት፣ የተከበራችሁ የኢማን እስላማዊ ማህበር የቦርድ አመራር አባላትና ስራ አስፈጻሚዎች፣ የተከበራችሁ ዑለሞች፣ ዱዓቶች እንዲሁም ምሁራን፣ የተከበራችሁ ጥሪ የተደረገላችሁ እንግዶችና ይህን የወለድ አልባ ፋይናንስ ፎረም ለመታደም የተገኛችሁ ክቡራትና ክቡራን እንኳን ደህና መጣችሁ። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። ለዓለማት እዝነት በሚል መሪ ቃል የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም የህይወት ገጽታ ወደምናስተዋውቅበት ወደዚህ ታላቅ ሀገር አቀፍ መድረክ መሐባ ኤግዚቢሽንና ፌስቲቫል በድጋሚ እንኳን ደህና መጣችሁ። እንደሚታወቀው ይህ የተከበረ ወር የረቢዑል አወል ወር ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተወለዱበት፣ ለነቢይነት የታጩበትና የሞቱበት ወር ነው። በዚህ ታላቅ ወር ስለ ታላቁ ሰው ማውሳት ታላቅነት ነውና ኢማን ኢስላማዊ ማህበር ከሀላል ፕሮሞሽን ጋር በመሆን ባሰናዱት ታላቅ ሀገር አቀፍ እስላማዊ ኤግዚቢሽንና ፌስቲቫል ላይ ነው የምንገኘው። በዚህ መሐባ በተሰኘው ኤግዚቢሽንና ፌስቲቫል ላይ በልዩ ሁኔታ ኢማን ኢስላማዊ ኮሌጅ አማካኝነት ሸሪዓን መሰረት እያደረገ ፋይናንስን መንከባከብ በሚል መሪ ቃል ዘርፉ ከሚመለከታቸው ባለድርሻ አካላት ጋር የሚወያዩበትና ሸሪዓን መሰረት እያደረገ የፋይናንስ ፋከልቲ በይፋ የሚያስጀምርበት መድረክ ነው። በዚህ ታላቅ ኤግዚቢሽንና ፌስቲቫል ላይ ዛሬ በይፋ የፋይናንስ ፋከልቲ ስራ መጀመሩን የሚያበስረው ኢማን ኢስላማዊ ኮሌጅ የተለያዩ ዝግጅቶችንና ቅድመ ትግበራዎችን ሲያከናውን የቆየውን የፋይናንስ ፋከልቲ ዛሬ በዚህ በተከበረው ወርና በዚህ ታላቅ ኤግዚቢሽንና ፌስቲቫል ላይ በይፋ ያስጀምራል። እንኳን ደስ ያላችሁ፣ እንኳን ደስ ያለን። በተለያዩ ማህበራዊ ስራዎች የምናውቀው ኢማን እስላማዊ ማህበር በውስጡ በሚገኘው ኢማን እስላማዊ ኮሌጅ አማካኝነት ሸሪዓን መሰረት እያደረገ ፋይናንስን ለመንከባከብ፣ ለማሳደግ እንዲሁም የማህበራዊ እድገትን ለማስፋት የሚል ዓላማን ይዞ በዘርፉ ላይ ትልቅ ለውጥ ለማምጣት ወደ ፋይናንስ ኢንዱስትሪው በይፋ ተቀላቅሏል። በድጋሚ እንኳን ደስ አላችሁ፣ እንኳን ደስ ያለን። ክቡራትና ክቡራን እንግዶቻችን በዚህ ታሪካዊ አጋጣሚ ላይ ስለተገኛችሁልን በድጋሚ እጅግ አድርገን እናመሰግናለን። የኢማን ኢስላማዊ ኮሌጅ ፕሬዚደንት ክቡር ዶክተር መሐመድ ዘይን ኑር ሁሴንን በታላቅ ክብር ወደ መድረክ እየጋበዝኩ የእንኳን ደህና መጣችሁ መልእክት እንዲያስተላልፉልን በአክብሮት ጋብዛለሁኝ። ክቡር ዶክተር መሐመድ ዘይን ኑር ሁሴንን ወደ መድረክ ጋብዛለሁ። አመሰግናለሁ።
عليك صلاة الله ثم
بسم الله الرحمن الرحيم. الحمد لله رب العالمين. الحمد لله القائل: ولا تأكلوا أموالكم بينكم بالباطل وتدلوا بها إلى الحكام لتأكلوا فريقا من أموال الناس بالإثم وأنتم تعلمون. والصلاة والسلام على سيدنا ونبينا وحبيبنا وإمامنا وقدوتنا وأستاذنا محمد بن عبد الله القائل: التاجر الصدوق الأمين مع النبيين والشهداء والصالحين، وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. ክቡር ሼክ ሐጂ ኢብራሂም የኦሮሚያ ክልል እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት፣ የተከበራችሁ የኢማን እስላማዊ ማህበር የቦርድ አመራር አባላት፣ የተከበራችሁ ዑለማዎች፣ ዱዓቶችና ምሁራን፣ እንዲሁም ይህን የወለድ አልባ የፋይናንስ ፎረም ለመታደም የተገኛችሁ ክቡራትና ክቡራን፣ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። ከሁሉ አስቀድሜ በዚህ መሐባ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለዓለማት እዝነት የተሰኘውን የነቢዩን ሙሐመድ ሰለላሁ ዐለይሂ ወሰለም ሕይወት ገጽታ በሰፊው የሚዳሰስበት ታላቅ ሀገር አቀፍ የኤግዚቢሽን እና ፌስቲቫል እንኳን ደህና መጣችሁ። በዚህ ማዕከል በዛሬው ዕለት ስለ አካታች እና ሁሉን አቀፍ የፋይናንስ ስርዓት ሂደት ሲዘከር ይውላል። ይህን ስናደርግም የነቢዩን ሰለላሁ ዐለይሂ ወሰለም የፍትህ እና የማህበረሰብ እኩል ተጠቃሚነትን የማስፈን አርአያን እያስታወስን ስለሚሆን ፎረሙን ልዩ ገጽታ ያላብሰዋል። ሸሪዓን መሰረት ያደረገ ፋይናንስን በኢትዮጵያ መንከባከብ በሚል መሪ ቃል በተሰናዳው በዚህ ፎረም ላይ ስለ ወለድ አልባ የፋይናንስ ጉዳዮች ለመመካከር በሀገራችን ዘርፍ እያደረገ ያለውን ጉዞ በባለሙያዎች እና በሸሪዓ ምሁራን በሚቃኝበት ዝግጅት ስለታደማችሁልን ከፍተኛ ምስጋናዬን አቀርባለሁ። የተከበራችሁ እንግዶች፣ ክቡራትና ክቡራን፣ በኢማን እስላማዊ ማህበር ጥላ ስር የሚገኘው ኢማን እስላማዊ ኮሌጅ የኢስላማዊ እውቀትን ዘመናዊና በተደራጀ መልኩ በማህበረሰባችን ለማድረስ ሲባል ከዛሬ 10 ዓመታት በፊት በማህበሩ ስር ሆኖ እንዲቋቋም ተደርጓል። ኢማን እስላማዊ ኮሌጅ ሲመሰረት በሀገራችን ዘመናዊ እስላማዊ ዩኒቨርሲቲ አለመኖሩን ከግምት በማስገባትና የወደፊት ህልሙን በምስራቅ አፍሪካ በእስልምና ጥናትና በአረበኛ ቋንቋ ትምህርት ደረጃውን የጠበቀ ተመራጭ የልህቀት ማዕከል እንዲሆን በማሰብም ጭምር ነው። የተከበራችሁ እንግዶች፣ ክቡራትና ክቡራን፣ ይህንን እና መሰል ሀገራዊ ኃላፊነትን ለመወጣት ኮሌጃችን ከመቼውም ጊዜ በላይ ትኩረት ሰጥቶ ይሰራል። በዚህ ሂደትም የሚመለከታቸው የመንግስት አካላት፣ የእስልምና ጉዳዮች ምክር ቤት፣ ዑለሞች፣ ዱዓቶች፣ መላው ማህበረሰብ ከጎናችን እንዲቆሙ ጥሪ እናስተላልፋለን። በተለይም በሀገራችን ያለውን ከፍተኛ የሆነ የእስላማዊ ዩኒቨርሲቲ እጦት የሀገራችን ዓሊሞች እና ሐለቃዎች እስላማዊ እሴት ከመጠበቅ አልፎ ለትውልድ የሚሻገሩ ተቋማት እጅግ በጣም ያስፈልጉናል። የተከበራችሁ እንግዶች፣ ክቡራትና ክቡራን፣ በዚህ ደማቅ ቀን ላይ በሀገራችን በተለይም በሙስሊሙ ማህበረሰብ ዘንድ ለዘመናት ሲጠበቅ የነበረው የሸሪዓን ድንጋጌዎች መሰረት ያደረገ የፋይናንስ አገልግሎት መጀመር ትልቅ እምርታ ነው። እንደሚታወቀው ካለፉት ዓመታት ወዲህ በርካታ የመደበኛ ባንኮች ወለድ አልባ የፋይናንስ አገልግሎት መስጠት መጀመራቸው፣ በተለይ ደግሞ እንደ ዘምዘምና ሂጅራ ባንክ የመሳሰሉ የዘርፉ ተቋማት ተደራጅተው ሸሪዓን መሰረት ያደረገ የተሟላ የወለድ አልባ አገልግሎት ለመስጠት መብቃታቸው ተስፋ ሰጪ ማሳያዎች ናቸው። ለዚህም ኢማን እስላማዊ ማህበር እንደ አንድ የሙስሊሙን ሃይማኖታዊ፣ ማህበራዊና ኢኮኖሚያዊ ጉዳዮች ላይ ትኩረት አድርጎ እንደሚሰራ ተቋም በየፊናችሁ ለዘርፉ ላበረከታችሁ ለባለድርሻ አካላት በሙሉ ከፍተኛ ምስጋና ማቅረብ ይወዳል። ይህ የሚያሳየው በዚህ ዘርፍ የሚጠበቅብንን ኃላፊነት እስከተወጣንና በጋራ እስከተጋገዝን ድረስ የዛሬ ህልሞቻችን የነገ እውነታዎች ስለመሆናቸው አላህ እገዛ ጋር እርግጠኞች ነን። የተከበራችሁ እንግዶች፣ ክቡራትና ክቡራን፣ ሸሪዓን መሰረት ያደረገ የወለድ አልባ የፋይናንስ ዘርፍ ከመቼውም ጊዜ በላይ የሀገራችን አሁናዊ ክስተትና ትኩረት የሚሻ ጉዳይ ሆኗል። ይህ በመሆኑ ዘርፉ በአፈጻጸም ደረጃ ለሀገራችን ገና ጅማሮ ሂደት በመሆኑ ከመቼውም ጊዜ በላይ የእስልምና ምሁራን፣ የዘርፉ ባለሙያዎችና ተመራማሪዎች በአንድ መድረክ እየተሰባሰቡ ብዥታዎችን በማጥራት ውጤታማ ስራ መስራት ይጠበቅባቸዋል። የዛሬው የወለድ አልባ የፋይናንስ ፎረም ዓላማውም ይኸው ነው። ይህን መሰል መድረክ በመፍጠር ዑለማዎች እና የፋይናንስ ባለሙያዎች ተቀራርበው የሸሪዓን መሰረት ያደረገ የፋይናንስ አገልግሎትን መጠበቅና ማሳደግ የሚቻልበትን ብልሃት መዘየድ ያሻል። ለዚህም ሲባል በዚሁ ኤግዚቢሽን ማዕከል እዚህ በቆምኩበት መድረክ ላይ ስለ ወለድ አልባ የፋይናንስ አገልግሎትና የሸሪዓ ቁርኝት የዘርፉ ባለድርሻ አካላት ከሸሪዓ ባለሙያዎች ጋር በመሆን ይወያያሉ። የተከበራችሁ እንግዶች፣ ክቡራትና ክቡራን፣ ሸሪዓን መሰረት ያደረገውን የፋይናንስ ዘርፍ መንከባከብ ማለትም መጠበቅ፣ ማሳደግ እና ማህበራዊ እድገትን ማረጋገጥ በሚል መርህ ኢማን እስላማዊ ኮሌጅ የሸሪዓ ነክ ፋይናንስ ዘርፍ ላይ የግንዛቤ ማስጨበጫ መድረኮችን፣ ወርክሾፕ፣ ሴሚናሮች እና የሸሪዓ ነክ ፋይናንስ ዘርፍ ላይ የግንዛቤ ማስጨበጫ መድረኮችን ያመቻቻል። እንዲሁም አጫጭር የመሰረታዊ እውቀት ስልጠናዎችን፣ መካከለኛ ኮርሶች እንዲሁም በአንድ ዓመት ጊዜ ውስጥ በ Islamic finance ዘርፍ በዲግሪ፣ በማስተርስ እና በዶክትሬት ትምህርት መስጠት ይጀምራል። ይህ መሆኑም ለዘርፉ ትልቅ ብስራት እንደሚሆን እናስባለን። ከኮሌጁ ውስጥ እና ሀገር በቀል አቅም ባሻገር በወለድ አልባ ፋይናንስ ዘርፍ ያካበተ ልምድ ካላቸው ዓለም አቀፍ ዩኒቨርሲቲዎች ጋር በመፈራረም ዘርፉን የሚያግዙ የትምህርትና ስልጠና እድሎችን ለማመቻቸት ቅድመ ዝግጅቱን በማገባደድ ላይ ይገኛል። የተከበራችሁ እንግዶች፣ ክቡራትና ክቡራን፣ ይህ በመሆኑም በሀገራችንም ሆነ በፋይናንስ ተቋማት ለሸሪዓ ነክ የፋይናንስ ስልጠናና ትምህርት ሲወጣ የነበረውን ከፍተኛ መጠን ያለው የውጭ ምንዛሬንም ይቀንሳል። ይህ ትምህርትና ስልጠና ፋካልቲ ሲከፈትም ከዑለማዎች፣ ከሸሪዓ አማካሪዎችና ባለሙያዎች ጋር በህብረት ይሰራል። ተተኪ የሸሪዓ ቦርድ አባላትን አቅምና እውቅናንም ያሳድጋል። ለፈትዋዎች መሰረት የሚሆኑ የጥናትና ምርምር ስራዎችን ከኮሌጁ ጋር ይሰራል። ሸሪዓን መሰረት ባደረጉ የፋይናንስ ተቋማት መካከል መተባበር እንዲኖርና ኢንዱስትሪው እንዲያድግ ይጥራል። በዚህም የወለድ አልባ ፋይናንስ አገልግሎት አሰጣጥ ሂደት ብቁ የሰው ኃይል እንዲኖረው ለማድረግ ከፍተኛ መነቃቃት እንደሚፈጥርም እንጠብቃለን። የተከበራችሁ እንግዶች፣ ክቡራትና ክቡራን፣ በመጨረሻም ለዚህ ፎረም መሳካት የበኩላችሁን ጥረት ስታደርጉ ለነበራችሁ የኢማን እስላማዊ ማህበር እና የሐላል ፕሮሞሽን ባልደረቦች፣ አጋር ተቋሞች እንዲሁም ይህን መድረክ የተሳካ እንዲሆን የተባበራችሁን ስፖንሰሮች እና በጎ ፈቃደኞች ከፍተኛ ምስጋናዬ ይድረሳችሁ። እንዲሁም የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስብዕና የሚወሳበትን ልዩ ሙሐባ ኤግዚቢሽን እና ፌስቲቫል ላይ በቀጣይ ቀናት እንድትታደሙ እጋብዛለሁ። ስላደመጣችሁኝ አመሰግናለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
عليك صلاة الله ثم
ክቡር ዶክተር መሐመድ ዘይን ኑር ሁሴንን እጅግ አድርገን ነው የምናመሰግነው። ሸሪዓን መሰረት ያደረገ የፋይናንስን መንከባከብ በሚል መሪ ቃል እየተሰናዳ ባለው የወለድ አልባ የውይይት መድረክ ላይ ነው የምንገኘው። ክቡራትና ክቡራን፣ ተከታዩን የምናደርገው ይህንን ታላቅ ኤግዚቢሽንና ፌስቲቫል ካዘጋጁት አካላት መካከል ሀላል ፕሮሞሽን ይገኛል። የሀላል ፕሮሞሽን ዋና የቦርድ ሰብሳቢ አቶ ፈይሰል ከማል ሀሳባቸውን እንዲያጋሩልን ወደ መድረክ እጋብዛለሁ። አቶ ፈይሰል ባኮት።
عليك صلاة الله ثم
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ክቡር ሀጂ ኢብራሂም ቱፋ የኦሮሚያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት፣ የተከበራችሁ የኢማን እስላማዊ ማህበር የቦርድ አባላት፣ የተከበራችሁ የመሀባ ኤግዚቢሽንና ፌስቲቫል አንዱ አካል በሆነው በዚህ የወለድ አልባ የፋይናንስ ፎረም ለመታደም የተገኛችሁ ተሳታፊዎች፣ የተከበራችሁ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ በመጀመሪያ ከሁሉ አስቀድሜ ጥሪያችንን አክብራችሁ የመሀባ ኤግዚቢሽንና ፌስቲቫል አንዱ አካል በሆነው በዚህ የወለድ አልባ ፋይናንስ ፎረም ላይ ለመታደም ስለተገኛችሁ በራሴና በአዘጋጁ አካል ስም ላቅ ያለ ምስጋናዬን አቀርባለሁ። እንደሚታወቀው ሀላል ፕሮሞሽን የንግዱን ማህበረሰብ የሚጠቅሙ፣ የሀገራችንን እድገትና ከፍታ የሚጨምሩ፣ የአዲስ አበባ ከተማችንን ውበትና ተመራጭነት የሚያሳድጉ በርካታ በጎ ፋይዳ ያላቸውን ዝግጅቶች ያከናውናል። አውደ ርዕዮችን፣ ባዛሮችን፣ ሴሚናሮችን እና የተለያዩ ዝግጅቶችን የሚያሰናዳ ሀገር በቀል ተቋም ነው። ለአብነት ያህልም በየዓመቱ የምናሰናዳው ኢድ ኤክስፖ እንዲሁም ከተለያዩ ተቋማት ጋር በመተባበር ያሰናዳነው ሚሊዮኖችን ያሳተፈው ታላቁ የጎዳና ላይ ኢፍጣር ተጠቃሽ ናቸው። ሁልጊዜም በአዳዲስ ክንውኖችና ከፍ ባለ አቀራረብ ዝግጅቶችን ማከናወን መለያው የሆነው ሀላል ፕሮሞሽን እነሆ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ታሪክ ላይ ያጠነጠነ በአይነቱ ለየት ያለ ኤግዚቢሽንና ፌስቲቫል ከኢማን እስላማዊ ማህበር ጋር በጋራ በመሆን ከጥቅምት 4 ጀምሮ በደማቅ ሁኔታ እያካሄደ ይገኛል። ዝግጅቱም ታላላቅ እንግዶች፣ ምሁራን፣ ታዋቂ ሰዎችና የሚዲያ አካላት በተገኙበት በደማቅ ሁኔታ የተከፈተ ሲሆን በርካታ ሙስሊም የሆኑና ሙስሊም ያልሆኑ የከተማችን ነዋሪዎች፣ ታዋቂ ሰዎችና የማህበረሰባችን ተጽዕኖ ፈጣሪ ግለሰቦች እየጎበኙት ይገኛል። ለዓለማት እዝነት በሚል መሪ ቃል እየተካሄደ የሚገኘው ኤግዚቢሽንና ፌስቲቫል ዋና ዓላማ የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ከመካ እስከ መዲና የነበራቸውን ታሪክ፣ በተለይም ከሀገራችን ኢትዮጵያ ጋር የነበራቸውን ዲፕሎማሲያዊ፣ የንግድና የህዝብ ለህዝብ ጠንካራ ግንኙነት ሳቢና ለጎብኚዎች ምቹ በሆነ መልኩ በማቅረብ የዓለማት እዝነት የሆኑትን ነቢይ ማውሳትና ትውልዱ የእሳቸውን መልካም አርአያነት በመከተል ራሱን በመልካም ስብዕና እንዲያንጽ፣ ማህበረሰቡና ሀገሩን በማሳደግ ረገድ ላይ ንቁ ተሳታፊ በመሆን የበኩሉን ሚና እንዲወጣ ማስቻል ነው። በተጨማሪም ሁልጊዜም ሀላል ፕሮሞሽን በሚያሰናዳቸው ዝግጅቶች ዘርፈ ብዙ ፋይዳ እንዲኖራቸው ለማስቻልና በአንድ ድንጋይ ሁለት ወፍ እንዲሉ ከዚህ መሀባ ኤግዚቢሽንና ፌስቲቫል ጎን ለጎን የአንድን ሀገር ህልውና ከሚወስነውና ዋና ምሰሶ የሆነውን ኢኮኖሚና ፋይናንስ ሁሉንም የማህበረሰብ ክፍል አካታች እንዲሆን የበኩሉን ሚና ለመወጣት ከወለድ ነፃ የፋይናንስ አገልግሎት ዘርፍን ለማሳደግ፣ ለመንከባከብና በዝቅተኛ የኑሮ ደረጃ የሚገኘውን የማህበረሰብ ክፍል ችግር በተጨባጭ እንዲፈታ በማሰብ ይህን ከወለድ ነፃ የፋይናንስ ፎረም ከኢማን እስላማዊ ማህበር ጋር በጋራ በመሆን አሰናድቷል። በዚህ ፎረም የተለያዩ ምሁራን ጥናታዊ ጽሑፋቸውን የሚያቀርቡና ውይይት የሚደረግ ይሆናል። እንደሚታወቀው ለአንድ ንግድ ወይም ቢዝነስ ገንዘብ ወይም ፋይናንስ እጅግ አስፈላጊ መሆኑ እሙን ነው። አዲስ ቢዝነስ ለመጀመርም ሆነ ያለውን ቢዝነስ ለማስፋፋት፣ አዳዲስ ማሽኖችን ለመጨመርም ወይም አዳዲስ ምርቶችን ለማምረት ፋይናንስ ወይም ገንዘብ ዋና ጉዳይ ነው። የአንድን ንግድ ተቋም የዕለት ተዕለት የስራ እንቅስቃሴ ለማሳለጥ እና ከጥቃቅን ወጪዎች ጀምሮ እስከ ትላልቅ ወጪዎች ለመሸፈን ጥሬ ገንዘብ በጣም አስፈላጊ ነው። በኢትዮጵያ ከወለድ ነፃ የባንክ አገልግሎት ባለመኖሩ ምክንያት አዳዲስ ቢዝነስ ለመጀመር፣ ለማስፋፋትና ለማሳደግ ሃይማኖቱ በሚፈቅድለት መልኩ ገንዘብ ከፋይናንስ ተቋማት ማግኘት ያልቻለው ሙስሊሙ ማህበረሰብ ክፍል ከወለድ ነፃ የመስኮት አገልግሎት በሀገራችን መስጠት ከተጀመረበት ጊዜ አንስቶ ከፍተኛ መሻሻሎች ታይተዋል። በተለይ አሁን ሙሉ በሙሉ ከወለድ ነፃ የሆኑ ባንኮች እና የማይክሮ ፋይናንስ ተቋማት ወደ ስራ በመግባታቸው ምክንያት የአንድ ቢዝነስ ተቋም የጀርባ አጥንት የሆነውን የገንዘብ አቅርቦት ችግር በዘላቂነት እንደሚፈታ አያጠራጥርም። በመሆኑም እነዚህን ከወለድ ነፃ የፋይናንስ አገልግሎት ዘርፍን ሸሪዓውን በጠበቀ መልኩ እንዲከናወንና የታቀደለትን ዓላማ እንዲመታ በመሰል የፋይናንስ ፎረሞች መደገፍና መንከባከብ እንደሚያስፈልግ ሀላል ፕሮሞሽን በጽኑ ያምናል። ይህም የዛሬው የፋይናንስ ፎረም ይህንን ዓላማ ለማሳካት በሚደረገው ጥረት ላይ የበኩሉን ድርሻ ለመወጣት የታለመ ነው። በመጨረሻም ይህን ከወለድ ነፃ የፋይናንስ ፎረም እንዲሳካ ለበርካታ ወራት ሳይታክቱ ጥረት ያደርጉ ለነበሩት ለመሀባ ኤግዚቢሽንና ፌስቲቫል አዘጋጅ ኮሚቴ፣ ለኢማን እስላማዊ ማህበር ቦርድ ማኔጅመንት፣ በዚህም ፎረም ጥናታዊ ጽሑፍ ለሚያቀርቡና ለአወያዮች እንዲሁም ኤግዚቢሽንና ፌስቲቫሉን ስፖንሰር በማድረግና በመደገፍ ለተሳተፋችሁ ተቋማት በሙሉ በአዘጋጁ አካል ስም እጅግ ላቅ ያለ ምስጋናዬን አቀርባለሁ። የፋይናንስ ፎረማችንም የተሳካ እንዲሆን እየተመኘሁ በደማቅ ሁኔታ እየተካሄደ ያለውን መሀባ ኤግዚቢሽንና ፌስቲቫልም እንድትጎበኙ በአክብሮት እጋብዛለሁ። አመሰግናለሁ።
عليك صلاة الله ثم
አቶ ፈይሰል ከማል የሀላል ፕሮሞሽን ቦርድ ሰብሳቢ፣ እጅግ አድርገን ነው የምናመሰግነው። የዚህ ፕሮግራም የፕላቲኒየም ደረጃ ስፖንሰራችን ሲቢኢ ኑር ነው። በ golden ደረጃ ስፖንሰሮቻችን ደግሞ ዘምዘም ባንክ፣ ሂጅራ ባንክ እና አህሊ ተካፉል ግሎባል ኢንሹራንስ ኩባንያ አክሲዮን ማህበር ናቸው። የዚህ ፕሮግራም ብቸኛ የሚዲያ አጋር ሚንበር ቴሌቪዥን ነው። ተከታዩን የምናደርገው ደግሞ የተከበሩ ክቡር ሼክ ኢብራሂም ሀጂ የኦሮሚያ ክልል እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚደንት የሆኑት መጠነኛ ሀሳባቸውን እንዲያካፍሉን ወደ መድረክ እጋብዛለሁ። ክቡራትና ክቡራን እባካችሁን ወደ መድረክ ሸኙልኝ። አመሰግናለሁ።
عليك صلاة الله ثم
الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.
السلام عليكم ورحمة الله وبركاته። ያው አላህ ከሁሉም በላይ ከሁሉም በፊት በሰላም ሀገራችንን ወገናችንን ሰላም አድርጎ እንኳን በሰላም አገናኘን ለማለት እወዳለሁ። ዛሬ እንደ አጋጣሚ ያየሁትና የሰማሁት ጉዳዮች ለየት ያለ የሚያረካኝ ጉዳይ ነው እዚህ ያገኘሁት። እሱም ምንድን ነው? ዲናችን ነቢያችን ሰለላሁ ዐለይሂ ወሰለም ሲያስተምሩን ሁሉንም አካታች ዲን ነውና ሁሉ አቀፍ ነው፣ አካታችም ነው። ኸይር የሆኑትን ማለት ነው። ኸይር የሆኑትን ሁሉ፣ ሐቅ የሆኑትን ሁሉ፣ ለሰው ልጅ የሚበጁትን ሁሉ አላህ ሱብሓነሁ ወተዓላ በቁርአኑ እንደሚለው ሁሉ ما فرطنا في الكتاب من شيء ይላል። ኑሮዋችንም እኮ እንዴት እንደምናሳምርና እንዴት እንደምንንከባከባት ዲናችን ያላስተማረን ነገር የለም። ነገር ግን ይህን በደንብ ያልተገነዘቡት ሰዎች ዲናችን ያስተማራ ስለ ዒባዳው ብቻ አጠቃላይ ሰላት፣ ዘካት፣ ሐጅ፣ ጾም፣ ሰደቃ ምናምን ይህንኑ ያስተማረን ብቻ ይመስላቸዋልና ዲናችን ያላስተማረን ነገር የለም። በኢኮኖሚ ዘርፍ በጥልቀት ዓለምን ያስተማረና ዓለም ከዛ በመነሳት እምብሳት ያደረጉበት የዘረጉበት ቁርአንና ሐዲስ ነው። ወርቅ ከመሬት እንዴት እንደሚወጣ፣ ምድሮቷ ሁሉ በወርቅ እንደተሟላችና ውሃዎች ባሉበት ደረጃ በወርቅ የተሟሉ መሆኑን ያስተማረን ዲናችን ነው። ግን ሰዎቹ በቴክኖሎጂ፣ በዘመናዊ ትምህርት ወይንም በሳይንስ እንበል በራሳቸው ያመነጩት፣ ያስገኙት፣ ያመጡት ይመስላቸዋል። ምንጩ ያ ነው። የመጀመሪያ ዶክተር በሁሉም ለሁሉም በጤና ዘርፍም ነቢያችን ናቸው ሰለላሁ ዐለይሂ ወሰለም። ይህንን ስንል በተግባር ወደ ዝርዝር ስመጣ የሚታይ ይሆናል ኢንሻአላሁ ተዓላ። የታሪክ ምሁራኖች በሸሪዓ ፊት ለፊቴ ይገኛሉ። ያኔ የምንሰማ ይሆናል ብዬ ገምታለሁ። ስለዚህ ዛሬ ደስ ያለኝ ነገር ምንድነው? እዚህ መድረክ ላይ ጀምዕየተል ኢማንን ድሮውም ቢሆን እንደ ግልም እንደ እስላምም ከሚወዳቸው ጀምዕያዎች ውስጥ አንዷ ናትና አላህ ይውደዳት። ምክንያቱም እዚህ ብቻ አይደለም ዛሬ ብቻ የምናየው ወይንም ወረቀቶች ላይ የምናነባቸው እንጃዛት ወይንም ተግባራት አይደለም። ጀምዕየተል ኢማን እየሰራች ያለችው በየቦታ በየአካባቢ ከየአካባቢ ኢትዮጵያን እያዳረሰች በኸይር ስራ፣ በልማት፣ በ social ስራ የታወቀች ጀምዕያ ናትና አልፎ ተርፎ ኩልያ እስላሚያን በሀገራችን በህጋዊ መሰረት የተሟላ የመሰረተች አንዷ ጀምዕያ ናትና ምናልባት እየተወዳደርን ነው። እዚቹ ላይ ይቅርታ አድርጉልኝ፣ እኔም ከፍቻ ያለሁኝና ኮሌጆች ያው ኩልየተል ኢማም ሻፊዒን እንደምታውቁት ነውና ተወዳድረን ሳቢቁ ኢላ መግፊረትን ኢላ አላህ ሱብሓነሁ ወተዓላ ተወዳድረን ወዴት ነው? ሁላችንም ወደ ጀነት ነው። ለመበላላት ለሙናፈሳ ሳይሆን ወፊ ዛሊከ ፈልየተናፈስል ሙተናፊሱን አላህ እንደሚለው ሁሉ የኛ ሙናፈሳ ሁላችንም ወደ ጀነትና ጀነት ነው። እንደ ምሳሌ ነው የጠቀስኩት እንጂ ኩልያዎች በሀገራችን ለወደፊት በሰፊ በተለያየ አካባቢ በተለይ በትላልቅ ከተሞች ውስጥ ኢንሻ አላሁ ተዓላ በቅርብ ጊዜ እስላማዊ ኮሌጆች ተከፍቶ በአይናችን በአካላችን የምናያቸው ሩቅ አይደለም ኢንሻ አላሁ ተዓላ። ስለዚህ የዛሬ ፕሮግራም ሁለት ሶስት ነገሮችን እንዳካተተ ተረድቻለሁ። እዚህ ላይ የማገኘው ሪዓት አልማልያ የሚለው ይህ በጣም ወሳኝ ነው። በአሁኑ ወቅት ባንኮች እየተስፋፉ ነው፣ እየተወዳደሩ ነው። ወለድ አልባ ባንኮችን እንከፍታለን በሚል እየተወዳደሩ ነው። ግን ኢማሙ ቡኻሪ ምን ይላሉ መሰላችሁ? ባቡል ዕልሚ ቀብለ ልቀውል ወልዐመል ይላሉ። እንደዚህ ይሉና ፈዕለም አነሁ ላ ኢላሃ ኢለላህ ይላል አላህ ሱብሓነሁ ወተዓላ ሱመ ወስተግፊር ሊዘንቢክ። ከንግግሩና ከስራው በፊት ምንድነው ያለ? እውቀት። እውቀትን ሳንጨብጥ ወደ ስራ እንገባለን ብሎ ማለት ሁለት አደጋ አለበት። አንድ የአዱንያ አደጋ አለበት፣ በአዱንያም ኪሳራ ይመጣበታል። ሁለተኛ ደግሞ ከሁሉም በላይ የአኺራ ኪሳራ ይመጣበታል። እውቀት አስፈላጊ ነው። እውቀት የተለያዩ ፊናዎች እንዳሉት ሁላችንም እንረዳለን። የተለያዩ field ኦች እንዳሉ እንረዳለን። በማንኛውም ፊና የምንሰማራበት በቂ እውቀት ያስፈልገናል ስል ወዴት ለመመለስ ፈልጌ ነው? ወደ ወለድ አልባ መስራቾች ባንኮች ለመመለስ ፈልጌ ነው። ሐቅን ለመናገር እዚህ ላይ ትኩረት ማድረግ ግድ ይለናል። የአላህ አማናም የአላህም አደራ ስላለብን መጀመሪያ ከመክፈቱ በፊት ሙሉ እውቀት መያዝ አለበት። ተከፈተ ወደ ስራ ከመግባቱ በፊት ወለድ አልባ ነው በምለው እኔንና መሰል ዑለማዎችን ፊት ለፊት አስቀምጦ ይኸው ለእኛ ወለድ አልባነትና ባንካችን ትክክለኛነቱን የሚያረጋግጥ እና ከሌ እና ከሌ እና ከሌ ሸሪዓ አማካሪ ናቸው ብለን ዝም ብለን ፊት ለፊት አስቀምጠናቸው ህዝባችን ሳናታልል እኛ ፊት ለፊት የምንቀመጠውም እርግጠኞች ሆነን ሙሉ ለሙሉ ኃላፊነት መውሰድ አለብን። ካልሆን ደግሞ ለእኛም አደጋ ነውና መስኡልያ ነው። ሸሪዓችን በጣም ጥንቃቄ ያስፈልገናል። እነሱ ሰራተኞች አላቸው በየባንክ። ሰራተኞች የተማሩት ደግሞ ስለ ባንክ እንጂ ስለ ወለድ አልባ አይደለም።
ይህንን ስላችሁ ደግሞ ዝም ብዬ በግምት አይደለም፣ ዞሬ ያየሁት ተግባር ነውና። ወለድ አልባ ብቻ ነው የሚያውቀው አንድ መናጀር። ከመናጀር ልነሳ እኔ ግድ የለም ታችም አልወርድም። ወለድ አልባ ስሉ ሰማሁኝ እንጂ ትምህርትም የለኝም አለ። አንተ ስልጠና ወስዳል አይደለም? ከመስሪያ ቤት ይህንን ስልጠና የወሰዱ አሉ? የለም። ታዲያ ምንድን ነው ወለድ አልባ ብላችሁ ገብታችሁ በጣም አደጋ ነው። ስለዚህ እዚህ ላይ ጥንቃቄ እናደርግ፣ አላህን ፈርተን ለማለት ፈልጌ ነው። እኛም ፊት ለፊት የምንቀመጠው እነሱም ደግሞ ይህንን ወደ ባንክ ወለድ አልባ ባንክ እስላማዊ ባንክ ለመክፈት እንሩጥና እናስፋፋ። ተፈላጊ ነው፣ ትክክል ነው። ግን በዛው ልክ በቂ የፍቅህ ዑለማ በቂ የዚህ ተኸሱስ ወይንም field ካላቸው ዑለማ ጋራ መሆን አለበት ብዬ ነው የማምነው። ያለዛ እንጠየቃለን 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 ብለንም ብቻ አንተውም። እኔ ጊዜያዊ ነኝ። የዛሬ ሊሆን ይችላል፣ የነገ ሊሆን ይችላል፣ የሳምንት ዘላለም አይደለም። ግን የእስልምና አማና ታጥሎብኛል። እስላምን እየመራሁኝ ነው። እስላምን ስመራ ደግሞ ስም የተለጠፈበትን እስላም አልመራም። እኔ እስላምን ነው የምመራ። አላህ ስብሓነሁ ወተዓላ እስላም ብሎ ስለጠረን እስላምን ነው እየመራሁኝ ያለሁኝ። በክልልም ቢሆን ለሁሉም እስላሞች ሸሪዓ ነክ በሆነ ሁሉ ሰው ዘንድም አላህ ዘንድም እንጠየቅበታለን። እስላማዊ ባንኮች እቺ ኢ የምትለዋን እስከነካ ድረስ ያገበኛል። ሸሪዓ አማካሪ መሆኔ አያስፈልገኝም። እስላማዊ እስከሆነ ድረስ ያቺ እስላማዊ የምትለው ፊደል እዚህ ስለተጻፈች እኮ ነው የመጣሁኝ እኔ። ሁሉም ያገበኛልና ቢጠሩንም ባይጠሩንም ቢወክሉንም ባይወክሉንም ቢቀጥሩንም ባይቀጥሩንም እዚህ ላይ ትኩረት አድርገን በግድ ገብተን እስላማዊ ሸሪዓን እንደምናስከብር ግድ ይላልና እዚች ላይ ሁላችንም ምን አገባው ሼህ ሀጂ ኢትዮጵያ ንግድ ባንክ አማካሪ ነውና ኦሮሚያ ኢንተርናሽናል ምን አገባው፣ ኦሮሚያ ህብረት ስራ ባንክ አማካሪ ነውና ኢንተርናሽናል ምን አይባልም። ትልቅ ኃላፊነት ተሸክሜ ያለሁኝና ሁሉም ያገበኛል። እዚች ላይ ጥንቃቄ እናደርግ። ይህንን ስል ለአላህ ብዬ ስለሆነ በተረፈ የዛሬ ፕሮግራም በጣም ወሳኝ ነው። ምሁራኖች ተዘጋጅተዋል ይባላል እንደሰማሁኝ እንዳየሁኝም ኢንሻ አላሁ ተዓላ አላህ ይወፍቀንና ሁላችንም በጥሞና መዳመጥ፣ መማር፣ መከታተል፣ ግንዛቤ ማስጨበጥ እንደሚያስፈልገው ሁሉ እኛ እዚህ የተገኘነው ይህንን ግንዛቤ በተቻለ መጠን ዛሬውኑ ቀስምን ለሌላ እስከምናበቃ ድረስ ኢንሻ አላሁ በንያ እንድንቀመጥ ለማለት ፈልጌ ነው። አረዘምኩባችሁ መሰለኝ፣ ይበቀኛል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
عليك صلاة الله ثم
የኦሮሚያ ክልል እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ናቸው። እንግዲህ ዘርፉ ላይ ያላቸውን ሀሳብና ስጋታቸውን ጨምሮ ለታዳሚዎቻችን አቅርበዋል። ሸሪዓን መሰረት ባደረገ መልኩ የፋይናንስ ዘርፍን ለመንከባከብ ወደዚህ ዘርፍ የተቀላቀለው ኢማን ኢስላማዊ ማህበርና ኢማን ኢስላማዊ ኮሌጅን በዚሁ አጋጣሚ እጅግ አድርገን እናመሰግናለን።
መጠነኛ ሀሳባቸውን ወደ መድረክ በመጋበዝ እንዲያካፍሉን ደግሞ ማስከትልላችሁ ኡስታዝ አቡበከር አሕመድን ይሆናል። ኡስታዝ አቡበከር አሕመድን ወደ መድረክ ጋብዛለሁ። እባካችሁን ተቀበሉልኝ።
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ብስሚላህ፣ ይሄ መድረክ ምናልባት ዛሬ ብዙ ነገር ማሳያ የሆነ ነገር ይዞ እንደሚቀርብ ተስፋ አለኝ። እንግዲህ ይሄንን አማራጭ የፋይናንስ ስርዓት እንደ አገር ይሄ ትልቅ ቁጥር ያለው ማህበረሰብ አገርን ከማሳደግ ከመለወጥ የራሱን ድርሻ ከመወጣት አንጻር ትልቅ ሚና አለው። በሌሎች ሀገራቶች ስኬታማ በሆነባቸው ቦታዎች ውጤታማ ሆኖ ስራ እንደሰራ ሁሉ በተቀናጀ መልኩ ባለመሰራቱ ደግሞ ያጣቸው የከሰርናቸው ነገሮች ስላሉ ዘርፉን የበለጠ ውጤታማ አድርገን የሚመኘው ማህበረሰባችን የሚመኘውንና የሚፈልገውን እሱን የሚወክለውን እሱን ሊያሳትፈው የሚችለውን ጠንካራ መሰረት ያለው የፋይናንስ ስርዓቱን መስመር ለማስያዝ እውቀትን መሰረት ያደረገ ዘርፉ ያለፈባቸውን ሂደቶች ወይም ደግሞ ያለውን አቅምና ለማህበረሰብ የሚሰጣቸውን ጥቅም በትክክል እውቀቱ ባላቸው እውቀቱን በያዙ መሪዎች ወይም ደግሞ ሰራተኞች የተሟላ ነገር መቅረብ ስላለበት እሱን የተሻለ ነገር ያስጨብጣል ብዬ አምናለሁ ይሄ መድረክ። በቀጣይም ከዚህ መድረክ መነሻ ሆኖ እንደ ማህበረሰብ ክፍተታችን የሰው ኃይሉ ነው። በዚህ መልኩ ማለት ነው። በዚህ ዘርፍ ላይ ጠንካራ የሰው ኃይል ሊፈራ የሚችልበትን መሸፈን የሚችል አቅም ያለውን ተቋም የመመስረትና ሰውን የማሰልጠኑን ለዚህ ዘርፍ የማሳደጉን ስራ እንዲሰራ አነሳሽና የተሻለ ጥቆማ ሊሰጥ የሚችል መድረክ እንደሚሆንም አስባለሁኝ። ሁልጊዜ እንግዲህ እንደ ማህበረሰብ ስናስብ መሰረቶቻችንን በትክክል ስንጠብቃቸው ለውጤት እንደርሳለን። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንግዲህ ኹጥባ ሲያደርጉ የመጀመሪያ ዛፏን ከለቀቁ በኋላ ሚንበር ላይ ነው የወጡት አይደለም? የመጀመሪያው ሚንበር ላይ ወጥተው ነቢዩ ሲሞቱ ሰይድና አቡበከር ኸሊፋ ሲተኩ ነቢዩ የቆሙበት ላይ አልቆምም ብለው ሁለተኛው ሚንበር ላይ ቆሙ፣ ሁለተኛው ደረጃ ላይ። ዑመር ሲመጡ ደግሞ ኸሊፋ የቆሙበት ላይ አልቆምም ብለው ታችኛው አንደኛው ላይ ወረዱ። ዑስማን ሲመጡ ያለው አማራጭ ምንድን ነው? ሚንበሩን ለቆ ወደ መሬት መውረድ ነው። ያ ማለት ደግሞ የሚንበሩን ዓላማ ማጥፋት ስለሆነ ዑስማን ወደ መነሻው መመለስ አለብኝ ብለው ነብዩ የቆሙበት ላይ ነው የቆሙት። መሰረቱን መጠበቅ በትክክል ለማህበረሰቡ ይጠቅማል ብለን የምናሳየውን አስል ማሳየት ትልቅና ወሳኝ ነው ብዬ አምናለሁ። ዘርፉን ለማሳደግ እየተሄደ ያለበት ወይም ደግሞ እንደ ሀገር ፍቃዱን ስላገኘን ብቻ ተሳታፊ መሆን ባለፈ በትክክል የዘርፉን አስፈላጊነትና እንዲሁም ደግሞ ይዞት የመጣውን እስላማዊ የሸሪዓዊ ፍልስፍና ለማህበረሰብ ውስጥ አማራጭ የፋይናንስ ስርዓት መሆኑንና ሁሉም ዜጋ እንደ ሰው ቢጠቀምበት የተሻለ እድገትን የተሻለ ደረጃን ማድረስ እንደሚችል ማሳያ የሆኑ ስራዎችን መሰራት ስላለበት ያንን ለማህበረሰባችን ሁሉም ዘንድ ከስሙ ያለፈ ትክክለኛ መገለጫው እንዲደርሱ የማድረግ ኃላፊነት አለብን። ይሄ መድረክ እንደ መነሻ ብዙ ያግዛል ብዬ አምናለሁ። ስራው ላይ የተሳተፉት ጀማሪ ሆኖ የመጣው ዘምዘም ባንክ፣ በመከተል የመጣው ሂጅራ፣ አሁንም እየመጡ ያሉት እነ ራሚስና ሌሎችም ከመከፈታቸው ባለፈ ስለ ውጤት ማሰብ፣ ስለ አገር እድገት፣ ስለ ማህበረሰብ ወደሚቻልበት ወደሚታሰብበት ደረጃ ለማድረስ በጋራ የመስራትን፣ መተባበርን፣ አንድነትን ከምንም ነገር በላይ ማሰብ እንዳለባቸው ይሰማኛል። ምክንያቱም ውጤቱ ውድድሩ ሊመጣ በሚችልበት አሸናፊ ሆነን መውጣት በምንችልበት ውስጥ ያንን ማሰብና በእውቀት የተሟላ በጠንካራ አቅም ባላቸው ሰዎች የሚመራ ጠንካራ የፋይናንስ ተቋም ይዞ መውጣት ስላለበት ይሄ መድረክ ለዚህ የተሻለ ፈርቀዳጅ እንዲሆን እመኛለሁ። ባንኮቹም ኃላፊነታቸውን ተወጥተው ቀጣዩን የተሻለ በማሰብ በአንድነት የጋራ በሚያደርጓቸው ጉዳዮች ላይ ካሁኑ ጀምረው ትብብር በመፍጠር ነገ የተሻለ ማህበረሰቡ የሚመኘውን ከተበላሹ ተሞክሮች የተሻለ ውጤት ሊያመጣ የሚችለውን ማሳያ ሆነው እንዲገኙ ለምናለሁ። አመሰግናለሁ። ሰላሙ አለይኩም ወረሕመቱላህ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱሁ። ኡስታዝ አቡበከር አሕመድን እጅግ አድርገን እናመሰግናለን። ለተወሰኑ ደቂቃዎች ከዚህ partition ጀርባ የተዘጋጀ የሻይ ፕሮግራም ይኖረናል። ከሱ ፕሮግራም እንደተመለስን ቀጥታ ወደ ውይይት ፕሮግራሞቻችን ነው የምንገባው። በድጋሚ እጅግ አድርገን እናመሰግናለን። መልካም ቆይታ።
عليك صلاة.
በማስከተል የዚህ ፕሮግራም ስፖንሰሮቻችን እንደሚከተለው አስተዋውቃለሁ። የዚህ ፕሮግራም በፕላቲኒየም ደረጃ የመጀመሪያ ስፖንሰራችን CBE ኑር ነው። እጅግ አድርገን እናመሰግናለን። በ golden ደረጃ ስፖንሰሮቻችንን እንደሚከተለው አነሳለሁ። ዘምዘም ባንክ፣ ሂጅራ ባንክና አህሊ ተካፉል ግሎባል ኢንሹራንስ ኩባንያ አክሲዮን ማህበር ናቸው። ይህንን ፕሮግራም ስፖንሰር ስላደረጋችሁልን እጅግ አድርገን እናመሰግናለን። ክቡራትና ክቡራን፣ ቀጥታ የምናልፈው ወደ መጀመሪያው የጥናታዊ ጽሁፍ ወደሚቀርብበት ፕሮግራም ይሆናል። ይህንን ጥናታዊ ጽሁፍ የሚያቀርቡልን ዶክተር ካሚል አብዱ ዑመር ናቸው። እባካችሁ ወደ መድረክ ሸኙልኝ። አመሰግናለሁ።
عليك صلاة الله ثم
እሺ፣ አመሰግናለሁ። ለእኔ የተሰጠኝ ርዕስ Islamic Finance Principles and Evolutions የሚል ነው። እንደ መግቢያ Islamic finance ስንል ምን ምንን ያካትታል የሚለውን ማየት ፈልጋለሁ። አንደኛ በግለሰብ ደረጃ ያሉ ፋይናንሶችን ይጨምራል። ሁለተኛ credit unions በተወሰነ መልኩ በሀገራችን እየጀመሩ ያሉ ናቸው። Microfinance institution ኦችም ጋር ተግባራዊ ይሆናል። Commercial banks አሁን በሀገራችን በስፋት ወደ ኢንዱስትሪው እየገቡ ያሉ ናቸው። Development banks የእነሱንም ስራ ያካትታል። በሀገራችን አንድ development bank ብቻ ነው ያለው። እስካሁን እስላማዊ ፋይናንስ አገልግሎት የለውም። Investment banks እየመጡ ነው። ወደፊት እንግዲህ የምናያቸው ናቸው። Debt and equity markets በተለይ የ stock market መምጣት ጋር ተያይዞ እዛም ላይ index ኦች ይኖራሉ፣ ሌሎች ፈንዶችም ይኖራሉ። እነዚህን ከግምት ውስጥ በማስገባት ነው እንግዲህ የ Islamic bank መርሆች እና evolution የምናየው ነው። 2019 መጨረሻ ላይ በተጠና ጥናት 2.733 ትሪሊየን ዶላር ያንቀሳቅሳል Islamic finance በዓለም ደረጃ። ከዚህ ውስጥ 74% ባንኮች ናቸው። ከቅርብ ጊዜ ወደ ገበያው እየመጣ ያለው ሱኩክ ወይም እስላማዊ ቦንድ 17% ይይዛል። ፈንዶች የተለያዩ Development Wealth Fund የመሳሰሉት 4%፣ 2%፣ ተካፉል 1%። ምናልባትም ብዙ percent መያዝ ይገባው የነበረው microfinance 1% ላይ ነው ያለው። 2% ሌሎች credit unions የመሳሰሉት ናቸው። ይህን እንደ መግቢያ ካልኩኝ presentation በዋነኝነት ሁለት title ኦች ላይ ያተኩራል። አንደኛው ምንድን ናቸው ዋና ዋና principles መሪዎች የሚለው ላይ ነው። ሁለተኛ evolution ከማለት ምናልባት evolvement of Islamic finance globally ለማየት እሞክራለሁ። Principles of Islamic finance ስንመጣ Islamic finance እንደ ኢንዱስትሪ አዲስ ነው። ከዛ አንጻር principle ኦችም evolve እያደረጉ የሚመጡ ነገሮች ናቸው። ከነዚህ መርሆች መካከል ከዚህ በታች የምጠቅሳቸው I think ስድስቱ currently articulated ሆነው Islamic bank ወይም ፋይናንስ መርሆች ናቸው ተብሎ የተቀመጡ ናቸው። አንደኛው adherence to prohibition፣ በእስልምና ውስጥ የተከለከሉ ነገሮችን መራቅ ነው። ሁለተኛው ትርፍና ኪሳራን መካፈል ነው። ሶስተኛው asset based financing የምንለው የፋይናንስ ገበያው ከ product እና service ገበያው ጋር አብሮ የማስሄድ ጉዳይ ነው። Moral screening በአብዛኛው ከሸሪያ regulation ጋር የተያያዘ ነው። Guided freedom innovation of financial products፣ አዳዲስ financial production በማምረት ሂደት ውስጥ የሸሪዓ ሚናን የሚያሳይ ነው እና በዚህ presentation የምናየው የመጨረሻው መርህ profit እና non profit፣ ትርፍና የትርፍና ለትርፍ የማይሰሩ ስራዎችን balance አድርጎ የሚሄድ መርሆች ናቸው ማለት ነው። ወደ መጀመሪያው ስመጣ adherence to prohibition፣ ለምሳሌ ምሁራን እንደሚሉት Islamic chemistry፣ Islamic physics etcetera የሚባሉ ነገሮች የሉንም። Islamic finance የሚባል ያለን በዋነኝነት እነዚህ በእስልምና የተከለከሉ የምንላቸው ነገሮች ስላሉ ነው። ለምሳሌ Islamic chemistry ላይ Islamic ethics ይበቃዋል ለብቻው Islamic chemistry ባንለው Islamic ethics ካለ ኬሚስትሪ ሳይንስ ሆኖ ይቀጥላል። Islamic finance ላይ ስንመጣ ግን ክልከላዎቹ በጣም serious ስለሆኑ በነዛ ምክንያት ነው። የተወሰኑት ሪባ አለ፣ ማጭበርበሮች፣ ሁሉም ማጭበርበሮች፣ excessive uncertainty የምንለው፣ dealing with prohibited product እና exploitation አሉ።
ወደ ሪባ ስመጣ ማንኛውም በተለይ በገንዘብ ብድር ላይ የሚደረግ ጭማሮ ሪባ ይባላል። ከዚህ አንጻር deferred sale of money፣ ገንዘብን ለነገ ለወደፊት አሁን ካለው ዋጋ በበለጠ ወይም ባነሰ መሸጥ፣ commercialization of loan ወይም ብድሮችን መገበያየት እና በተለይ በባንኮች ዙሪያ የሚሰራበት receivables መለዋወጥ፣ እነዚህ በዋነኝነት ከሪባ አንጻር ክልክሎች ናቸው ተብሎ የሚወራ ነው። ሪባ is different from deferred sale of goods and service። በተለይ ከሙራባሃ አሰራር ጋር ተያይዞ ሪባን የማገናኘት ነገር አለ። ግን እነዚህ ሁለቱ በአብዛኛው የተለያዩ መሆናቸው ናቸው። በጣም minor የሆነ ምንድነው የ fiat money ላይ ያለውን ጉዳይ ክልክል አይደለም የሚባል ነገር እንዲባል፣ በተለይ fiat money ላይ ወይም የወረቀት ገንዘብ ላይ ያለው ወለድ ሪባ አንለውም የሚሉ ጥቂት አካላት አሉ። አብዛኞቹ አቅልን ከነቅል በማስቀደም የምናውቃቸው ዑለሞች ናቸው። ከዛ ውጭ ባለው የአብዛኛው ዑለማ ሪባ የሚባለው በገንዘቡ ላይም ተግባራዊ እንደሚሆን ነው። የሪባ ዋናው ችግር በተለይ critically ስናስብ እንደ አጠቃላይ Islamic finance ስናወራ እንደ ሙስሊም የምናያቸው ነገሮች አሉ። እንደ ሙስሊም ሀላል ነው የሚለው በቂ ነው። ሌላው ማህበረሰብ ስንመጣ ግን critically የምናነሳቸው ጉዳዮች አሉ። ከዛ አንጻር ሪባ የሚነሳው የፋይናንስ ገበያውን ከ real ኢኮኖሚው size በላይ ያሳድገዋል ነው ዋና መከራከሪያ ተደርጎ የሚወሰደው ነው። ሁለተኛው ገራር ነው ወይም uncertainty የምንለው ነው። ይሄ እቃዎችና አገልግሎቶችን ወይም ሌሎችን ስለመኖራቸው፣ ስለ አይነታቸው፣ ስላሉበት ሁኔታ ላይ ጥርት ያለ መረጃ አለመኖር ገራር እንለዋለን። ይሄ ገራር ሁሉም ገራር አይደለም የሚሉ አስተያየቶች አሉ። Excessive መሆን አለበት የሚሉ ናቸው። ይሄ uncertainty ው። ሌላው fraud፣ ማንኛውም አይነት ማጭበርበር በተለይ በግል financing ላይ ግለሰብ በግለሰብ ላይ ወይም ከባንክም ከ institution በምናካሄደው ላይ ከሪባ እኩል ማጭበርበሮች፣ ስርቆቶች፣ exploitation፣ ጉቦ መስጠቶች፣ ማንኛውም immoral activity ዎች የተከለከሉ ናቸው። ብዙ ጊዜ ሪባ ላይ focus የማድረግ አለ። በተለይ በፋይናንስ ተቋሞች ላይ ሪባ ላይ focus አድርጎ የ marketing ስራ የመስራት ነገሮች አሉ። ነገር ግን ይሄ fraud፣ exploitation፣ bribery የመሰሉትን በተጨማሪ ክልክል መሆኑን ለማስታወስ ነው። ያው ግልጽ ነገሮች ናቸው። እንደ company ም እንደ ፋይናንስ ተቋምም የ Islamic finance ተቋማት ዋና characteristic ሸሪዓ supervision ነው። ሸሪዓ supervision እና ኦዲት አንዱ የ Islamic finance መለያ ጉዳዮች ናቸው። Moral screening process works to purify the financial activity from non permissible financial financing and activities። ዋና ስራው ቅድም መጀመሪያ ላይ እንዳልነው ሸሪዓ ፋይናንስ ያለው በሸሪዓ የተከለከሉ አገልግሎቶች፣ product ኦች እና ሌሎች ጉዳዮች ስላሉ ነው።